እዚህ በቀላሉ ያለምንም ተጨማሪ ካሜራ የስልካችሁን screen record ማድረግ ትችላላችሁ። ሰላም ሰላም የሙባቴክ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን የስልካችንን screen ያለምንም ተጨማሪ ካሜራ record ማድረግ የምንችልባቸውን ሁለት አሪፍ አፕሊኬሽኖች ነው ይዤላችሁ የመጣሁት። እነዚህን አፕሊኬሽኖች በመጠቀም የስልካችሁን screen ወይም ስልካችሁ screen ላይ የምታደርጓቸውን እያንዳንዱን እንቅስቃሴዎች በቀላሉ record ማድረግ ትችላላችሁ። ስለዚህ ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለዚህ ቻናል አዲስ የሆናችሁና እንደዚህ አይነት ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። አሁን በቀጥታ ወደ ቪዲዮአችን እንገባለን። የቪዲዮ መግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት የስልካችሁን screen ወይም ስልካችሁ screen ላይ የምታደርጉትን እያንዳንዱን እንቅስቃሴ ያለምንም ተጨማሪ ካሜራ record ማድረግ የምትችሉባቸውን ሁለት አሪፍ አፕሊኬሽኖች ነው ይዤላችሁ የመጣሁት። እነዚህን አፕሊኬሽኖች በመጠቀም በቀላሉ ስልካችሁ screen ላይ የምታደርጉትን እያንዳንዱን እንቅስቃሴ በቀላሉ record ማድረግ ትችላላችሁ። አሁን በቀጥታ ወደ ቪዲዮአችን እንገባለን። በመጀመሪያ ወደ Play Store ኣችን ሄደን አፕሊኬሽኑን download እናደርጋለን። ከዛ በኋላ አፕሊኬሽኑ ምንድነው፣ እንደዚሁም አጠቃቀሙ እንዴት ነው፣ ምንድነው ማስተካከል ያለብን ነገር የሚለውን ነገር በቪዲዮ ላይ አሳያችኋለሁ። ዳይ ወደ አፕሊኬሽኑ ወደ Play Store ኣችን እንሄድና አፕሊኬሽኑን download ወይም install እናደርጋለን። የመጀመሪያው X Recorder ብለን search እናደርጋለን። X Recorder ወይም Screen Recorder የሚል አፕሊኬሽን ሁለተኛ ላይ ያለውን install እናደርገዋለን። እሱን install አድርገን እንደጨረስን open ብለን እንገባለን። Open ብላችሁ ከገባችሁ በኋላ interface ኡ ይህንን ይመስላል። እነዚህ record የተደረጉ ናቸው። እናንተ ግን record ማድረግ ከመጀመራችሁ በፊት setting ላይ ማስተካከል ያለባችሁን አንዳንድ ነገሮች አሳያችኋለሁ። ስለዚህ በቀጥታ ወደ setting ኡ እንገባለን። Setting ኡ ላይ ገብተን አንዳንድ ነገሮችን adjust ታደርጋላችሁ በምትፈልጉት መልኩ። የመጀመሪያው audio setting ኣችሁን ማስተካከል ትችላላችሁ። አራት አማራጭ አለን እዚህ ጋር። እናንተ የምታወሩትና የስልኩን screen record እንዲያደርግላችሁ ከፈለጋችሁ የመጀመሪያው ማይክሮፎን የሚለው አማራጭ ላይ ማድረግ ትችላላችሁ። እንደዚሁም background ላይ ሌላ ነገር ከፍታችሁ background sound ኦችን፣ music ሊሆን ይችላል፣ የምትፈልጉትን ነገር ከፍታችሁ screen ኑን record እንዲያደርግላችሁ ከፈለጋችሁ ደግሞ ሁለተኛ ላይ ያለውን internal audio የሚለውን አማራጭ አድርጋችሁ መጠቀም ትችላላችሁ። ሌላኛው ሶስተኛው እናንተ የምታወሩትን እንደዚሁም ከ background ላይ የከፈታችሁትን background sound ኡን ወይም music ኡን ሊሆን ይችላል፣ እንደዚሁም screen ኑን አብሮ record እንዲያደርግላችሁ ከፈለጋችሁ ሶስተኛ ላይ ያለውን internal and microphone የሚለውን አማራጭ መጠቀም ትችላላችሁ። አራተኛው የ screen ኑን እንቅስቃሴ ብቻ record እንዲያደርግላችሁ ከፈለጋችሁ ደግሞ አራተኛ ላይ ያለውን mute የሚለውን አማራጭ አድርጋችሁ record ማድረግ ትችላላችሁ። በመቀጠል ወደ ኋላ አንድ ትመለሱና video setting የሚለውን click አድርጋችሁ ትገባላችሁ። ከዛ በምትፈልጉት አማራጭ ማድረግ ትችላላችሁ። እዚህ ጋር ማስተካከል የምትችሉት video quality ወይም የቪዲዮን resolution ነው። 1020፣ 720፣ 360፣ 240፣ ሌሎችም አማራጮች አሉ። ስለዚህ በምትፈልጉት አማራጭ አድርጋችሁ ቪዲዮአችሁን record ማድረግ ትችላላችሁ። እዚህ ጋር ብዙ ነገሮችን ማስተካከል ትችላላችሁ። እያንዳንዱን ነገር እያነበባችሁ ማስተካከል የፈለጋችሁትን ነገር እንደምትፈልጉት አድርጋችሁ adjust ማድረግ ትችላላችሁ። በጣም flexible የሆነ application ነው። እዚህ ጋር count down before start እንዲኖርላችሁ ከፈለጋችሁ እሱን adjust ማድረግ ትችላላችሁ። ቪዲዮ record ማድረግ ከመጀመሩ በፊት የመዘጋጃ 3 ሰከንድ፣ 5 ሰከንድ፣ 10 ሰከንድ ሊሆን ይችላል የምትዘጋጁበት time እንዲኖራችሁ ከፈለጋችሁ፣ እንደዚሁም ካልፈለጋችሁ ደግሞ off የሚለውን አማራጭ በመጠቀም ቀጥታ እንዳስጀመራችሁት record ማድረጉን እንዲጀምር ማድረግ ትችላላችሁ። ሌላው record ማድረጉን እንዲያቆም ስልካችሁን ስታነቃንቁት ብቻ record ማድረጉን እንዲያቆም ማድረግም ትችላላችሁ። እንደዚሁም የስልካችሁ screen ጠፍቶም record ማድረጉን እንዲቀጥል ማድረግ ትችላላችሁ። ካሜራ አለው። ሌላው የእናንተን ቪዲዮ አስገብታችሁ በትንሹ size ኡን አነስ አድርጋችሁ አስገብታችሁ record ማድረግ ትችላላችሁ። ስለዚህ የምትፈልጉትን ነገር እያንዳንዱ ነገር ሁሉንም እያነበባችሁ የሚያስፈልጋችሁን ነገር እያስተካከላችሁ record ማድረግ ትችላላችሁ። ስለዚህ የ screen ኣችሁን record ልታደርጉባቸው ከሚችሏቸው አፕሊኬሽኖች ውስጥ አንደኛው X Recorder ይባላል። ስለዚህ ይሄን application በመጠቀም በዚህ መልኩ በቀላሉ record ማድረግ ትችላላችሁ። አሁን በቀጥታ ወደ ሁለተኛው application እንሄዳለን። ወደዛ ከመሄዳችን በፊት እስካሁን ድረስ ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። ቪዲዮ ከተመቻችሁም ቪዲዮን like፣ share በማድረግ እንድትተባበሩኝ እጠይቃችኋለሁ። አሁን በቀጥታ ወደ ሁለተኛው አፕሊኬሽናችን እንሄዳለን። ሁለተኛው አፕሊኬሽናችን AZ ይባላል። ስለዚህ ወደ Play Store ትሄዱና AZ ብላችሁ search ታደርጋላችሁ።
AZ ብላችሁ search ስታደርጉ ሁለተኛ ላይ screen recorder ወይም AZ Recorder የሚለውን install ታደርጉታላችሁ። Install አድርጎ እንደጨረሰ open ብላችሁ ትገባላችሁ። Interface ኡ ይህን ይመስላል። እዚህ ጋም record ማድረግ ከመጀመራችሁ በፊት አንዳንድ ማስተካከል ያለባችሁ ነገሮች setting ላይ ገብታችሁ ማስተካከል ትችላላችሁ። እዚህ ላይ መጀመሪያ ላይ ማስተካከል የምትችሉት ነገር resolution ኑን ማስተካከል ትችላላችሁ። እንደምታዩት በ1080፣ በ720፣ 640፣ 540፣ ሌሎችም ብዙ አማራጮች አሉ። ስለዚህ በምትፈልጉት አማራጭ ታደርጋላችሁ። ሌላው video quality ውን በምትፈልጉት quality ታደርጉታላችሁ። ሌላው audio resource ኡን ቅድም የነገርኳችሁን mute ላይ አድርጋችሁ ወይም ሁሉንም ድምጽ ሳያስገባ የ screen ኑን እንቅስቃሴ ብቻ record እንዲያደርግላችሁ ከፈለጋችሁ mute ላይ ታደርጉታላችሁ። የእናንተን ድምጽ እና የ screen ኑን እንቅስቃሴ እንዲያስገባ ከፈለጋችሁ ደግሞ ማይክራፎን ላይ ታደርጉታላችሁ። Background sound ወይም የከፈታችሁን music እና የ screen ኑን እንቅስቃሴ ብቻ እንዲቀርጽላችሁ ከፈለጋችሁ ደግሞ internal audio የሚለውን ታደርጋላችሁ። ሶስቱንም የ screen ኑን እንቅስቃሴ፣ የእናንተን ድምጽና የ background sound ኡን አንድ ላይ እንዲያደርግላችሁ ከፈለጋችሁ ደግሞ internal audio and microphone የሚለውን አማራጭ መጠቀም ትችላላችሁ። ሌላው እዚህ ጋር hide floating bubble during recording፣ record ስታደርጉ እቺኛዋ ball ዋ ማለት ነው እንዳትታይ ከፈለጋችሁ ማድረግ እንዳትታይ ማድረግ ትችላላችሁ። እያንዳንዱን ነገር እንደምታዩት እያነበባችሁ የሚያስፈልጋችሁን እያስተካከላችሁ መጠቀም ትችላላችሁ። ይሄኛውም ካሜራ አለው፣ brush አለው። Brush ማለት የምትፈልጉትን ነገር ላይ ምልክት ለማድረግ ሊሆን ይችላል፣ ለማክበብ ሊሆን ይችላል፣ በደንብ እንዲታይ ምናምን focus እንዲያደርጉበት ተመልካቾቻችን። ስለዚህ እሱንም አማራጭ መጠቀም ትችላላችሁ። ሌላው እዚህኛው application ላይ ደግሞ live stream መግባት ትችላላችሁ። Record እያደረጋችሁ እዚህ live stream ላይ መግባት ትችላላችሁ። እንደምታዩት YouTube እና ፌስቡክ ላይ live stream መግባት ትችላላችሁ። ስለዚህ በጣም አሪፍ application ኖች ናቸው። በጣም flexible ናቸው። በምትፈልጉት መልኩ adjust እያደረጋችሁ እንደዚህ በቀላሉ screen ኣችሁ የስልካችሁ screen ላይ ወይም የስልካችሁን screen record ማድረግ ትችላላችሁ። YouTube ላይም ሊሆን ይችላል። Content creator ከሆናችሁ እነዚህ application ኖች በጣም ይጠቅማችኋል። ስለዚህ እነዚህን application ኖች በመጠቀም ስልካችሁ ላይ ወይም የስልካችሁ screen ላይ የምታደርጉትን ነገር ለሰዎች ለማስተማር ሊሆን ይችላል፣ ለማሳየት ሊሆን ይችላል። እነዚህን application ኖች ተጠቅማችሁ record ማድረግ ትችላላችሁ። በጣም አሪፍ application ኖች ናቸው። እንደምታያቸው በጣም flexible ናቸው። እንደፈለጋችሁ adjust ማድረግ ትችላላችሁ፣ ማስተካከል ትችላላችሁ። ስለዚህ እነዚህን application ኑ በመጠቀም ስራችሁን መስራት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ።